አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? ከብዙ መጥፋት በኋላ ይኸው አሁን ተከስቻለሁኝ። እንግዲህ እንደምትቀበሉኝ ተስፋ አድርጋለሁ። በጣም ናፍቃችሁኛል። የጠፋሁበት የራሴ የሆነ ምክንያት ነበረኝ። ኢንሻአላህ አንድ ቀን በሰፊው አጫውታችሁ ይሆናል። ግን ዛሬ ወደ መጣሁበት ጉዳይ ስገባ በነ ብሬክስ ጉዳይ ነው። እውነት ለመናገር በእነሱ ጉዳይ መጀመሪያም ምንም ላለ ማለት ፈልጌ ነበረ፣ ግን አሁን ላይ መጥተው የተናገሩት ነገር ግን የግድ እንድትናገረው ያደርጋቸዋል እንደ አንድ ተመልካች። እናም እኔ ኢትዮጵያውያን ዩቲዩበሮች ለምን እንደሆነ አላውቅም፣ ከፍ ባሉ ቁጥር፣ ሰው በወደዳቸው ቁጥር፣ ዝነኛ በሆኑ ቁጥር ለምን ለተመልካቾቻቸው ክብር እንደማይኖራቸው በፍጹም አይገባኝም። እናም ያን ሁላ ካሉ በኋላ በጾም ምድር እንግዲህ ሙስሊሙም ጾም ላይ ነው፣ ክርስቲያኑም ጾም ላይ ነው እና በዚህ ሰዓት ላይ መጥተው እንደዚህ አይነት አጀንዳ ሰጥተው ህዝቡን ካወዛገቡ በኋላ እንደ ተራ ነገር እንድትማሩ ብለን ነው፣ ድራማ ነው፣ prank ነው። እውነት በጣም ነው የሚያናድደው። ለመሰላችሁ ከነሱ የማይጠበቅ ነገር ነው። ማለት ድራማ ከሆነ እኮ ሌላ ሰው መስራት ይችል ነበረ። ድራማ ከሆነ እኮ ግዴታ እነሱ ወጥተው በዚህ ልክ እኛ ላይ የሆነ በቃ ምንም እንደማያውቅ፣ እኔ በመሰረቱ መጀመሪያም prank መሆኑ ገብቶኛል፣ ግን ከእነሱ የማልጠብቀው በጣም ነው የተናደድኩት። በመልካም ነገር የገነቡትን ስማቸውን አሁን ላይ ለምን እንደዚህ ሊያወርዱት እንደፈለጉ አልገባኝም። እውነት እንደዚህ view ምናምን ጠሮባቸው እኮ ከነበረ የኢትዮጵያ ሕዝብ ደግ ነው። ብሬክስ ታውቃላችሁ፣ ከዚህ በፊት መኪና ተገዝቶ እንደተሰጠው እንደው view እኮ ጠረረብኝ ቢል አሁን እኛ አናይለትም ነበረ፣ አንተባበረውም ነበር። እውነት እናይለት ነበረ። ከዛም ባሻገር ገንዘብ ቸገረኝ ቢል እኮ እንዴ መኪና ገዝተው ሰጥተውት የለ እንዴ ከዚህ በፊት? አሁንም እንደው ቸገረኝ ብሎ ቢመጣ አሁን ካደረገው በላይ ይበልጥ ይረዳ ነበረ። ግን እነሱ በዛ መንገድ መሄድ አልፈለጉም እና አሁን ላይ ድራማ ነው ለማስተማር ነው። እኔ ከዚህ ነገር ምንም የተማርኩት ነገር የለም። ባይሆን እኔ እንደ አንዲት YouTuber ከነሱ የተማርኩት ነገር ቢኖር በቃ ውሸት ምን ያክል view ሊያስገኝ እንደሚችል፣ subscribe ሊያስገኝ እንደሚችል፣ በቃ ሽቀላውን ምን ያክል ሊያጧጥፈው እንደሚችል ነው እንጂ የተማርኩት ሌላ ምንም የተማርኩት ነገር የለም። እና ይሄ በመልካም ነገር የገነቡትን ስማቸውን ግን በማይረባ ተራ በሆነ ነገር እንደዚህ ራሳቸውን ሲያወርዱ መመልከት እኔ በጣም ነው ያሳፈረኝ። እውነት ካሁን በኋላ ብሬክስ እንደ ድሮ የሆነ ሰው ታመመ እርዱ፣ የሆነ ነገር ሆነ ብሎ ቢል ማንም ያምነው? እኔ እንደ አንድ ተመልካች አላምነው። ምክንያቱም ነገም እንደማይዋሸኝ ምንም ማረጋገጫ ስለሌለኝ እና በዛ ላይም የሆነ የሰሩት ድራማ ራሱ ምንም ያልተዋጣለት ድራማ እኮ ነው የሰሩት። በቃ ምንም ደስ የማይል ድራማ ታውቃላችሁ። እና አሁን ላይ መጥተው እንደውም prank ነው ምናምን ብለው እንደውም አስተማር ናችሁ ለማስተማር ነው ከማለት ይልቅ በይፋ ይቅርታ ቢጠይቁ መልካም ነበረ። ግን ልክ ለእኛ ውለታ እንደዋሉ እንዳስተማሩን ነገር በዛ ታሪክ ላይ ምንድን ነው የምንማረው? ምን ማለት እንደውም ከነሱ ይልቅ ትክክለኛው ባለ ታሪክ ብሩክ ያሉት ሰው መጥቶ ቢነግረን ልንማር እንችል ነበረ። ግን ትማሩበታላችሁ ብለው ያመጡት ታሪክ ራሱ ውሸት ላለመሆኑ ምንም ማስረጃ የለንም። እና በተለይ ደግሞ የዚህ ተዋናይ ዋነኛው ደራሲው ዩሱፍ አፕ መሆኑ ራሱ በጣም የሚያስገርም ነገር ነው። ዩሱፍ ከዚህ አይነት ይልቅ በጣም የተዋጣለት ወይ አሊያም ደግሞ የሚዋጣለትም በቴክኖሎጂው ነገር ቢሰራ ነው እንጂ እንደዚህ አይነት ተራ የሆነ ድርሰትን ደርሶ ምናምን እኛ ላይ እኔ እውነት አንዳንዴ ከዩቲዩበሮቻችን በላይ በጣም የሚያናድደኝ የእነሱ ተመልካች ነው። በቃ ለምን እነሱ በጣም ዝቅ አድርገው እንደሚመለከቱ ዝቅ እንደሚልላቸው አይገባኝም። እና ደግሞ እኮ በጣም የሚገርመው ነገር ምንድን ነው? በቃ እኛም ፋራ አድርገው ነው የሚያዩን። ምንም ነገር ብንላቸው ይሸወዳሉ። ምንም ነገር ብናደርግ ምን ያመጣሉ አይነት ነገር ነው እና በጣም ያስጠላል። ብቻ እኔ እውነት በጣም ነው በቃ ምን ብዬ እንደምነግራቸው አላውቅም። የሰሩት ነገር በጣም አሳፋሪ ነው። በጣም ደስ የማይል ነው። ድራማው ራሱ ምንም ያልተዋጣለት የሆነ የህፃናት ዕቃ ዕቃ ጨዋታ ነገር ነው እንደኔ እይታ። አላውቅም እናንተ እንዴት እንደምትመለከቱት፣ ግን የመጡበት መንገድ ያው በመልካም ነገር የገነቡትን ስማቸውን በማይረባ ነገር እንደዚህ እንዲወርድ ማድረጋቸው ተአማኒነት ነው የሚያጡት ካሁን በኋላ እርግጠኛ ነኝ። ቅድም እንደነገርኳችሁ ብሬክስ ካሁን በኋላ መጥቶ ሰው ታመመ እርዱ ምናምን ቢል እኔ የሚረዳ ያለ አይመስለኝም። ምክንያቱም እንደማይዋሽ ምን ማስረጃ አለን? ለ view ለ subscribe ብሎ በዚህ ልክ ባለቤት እንግዲህ በትዳር እስከ መቀለድ ድረስ ሄደው ነገ ከነገ ወዲያ የሆነ ሰው ታመመ ቢል አሊያም ደግሞ እንጃ እኔ በበኩሌ እኔ እንጃ ምንም አላምነውም። እና በዚህ አጋጣሚ ኢትዮጵያውያን ዩቲዩበሮች please ለሚያከብራችሁ፣ ወዷችሁ፣ subscribe ለሚያደርጋችሁ፣ ለሚመለከታችሁ፣ ጊዜውን ሰውቶ ከእናንተ እጠቀማለሁ ብሎ ለሚመለከታችሁ ተመልካች ክብር ይኖራችሁ።
የምታደርጉት ነገር በጣም የሚያስጠላ ነው። እውነት እኔ ህሊናቸው ራሱ እንዴት እንደሚፈቅድላቸው አላውቅም። ወይስ እንደሚባለው ይሄ የዩቲዩብ ብር ያደንዛል? እውነት ድንዝ እኮ ነው። በቃ ድንዝ። አብዛኛውን ተመልከቱት እስቲ። ከፍ እያለ በመጣ ቁጥር እየደነዘ ነው የሚመጣው። ከፍ እያለ በመጣ ቁጥር እስቲ ጥሩ ነገር ይዞ የሚመጣ ተመልከቱ። የለም በብዛት በቃ የሌለ በቃ ገንዘቡ ያሳውራቸዋል ይሆን አላውቅም። ህዝቡን ምን አድርገን እናወዛግበው፣ ህዝቡን ምን አድርገን እናስቀይመው፣ በምን ሄደን እንሸጎጥ ነው የሚሉት አብዛኛዎቹ። እና በጣም የሚያስጠላ ነገር ነው። ለእኛስ ምንድን ነው የምታስተምሩን? ማለት ለእኛ ለጀማሪ ዩቲዩበሮች ምንድን ነው የምታስተምሩን? በቃ ከእናንተ የምንማረው ውሸት ነው። ከእናንተ የምንማረው ለተመልካች ክብር፣ ተመልካችን አለማክበር ነው የምንማረው ነው። አንዳንዴ ገንዘቡን ተወት አድርጋችሁ እንደው ለህሊናችሁ ራሱ ደግሞ የይሉኝታ የሚባል ነገር ራሱ ሊኖራችሁ ግድ ነው። እውነት ሰው እኮ ጊዜውን ሰውቶ ነው ከእናንተ እናተርፋለን፣ ከእናንተ እንጠቀማለን፣ በእናንተ እንዝናናለን ብሎ ነው ጊዜውን ሰውቶ ነው የሚከታተላችሁ። እና ቢያንስ እንኳን እሱን እንኳን አስባችሁ ትንሽ ይሉኝታ ቢኖራችሁ መልካም ነው። እና የሰራችሁት ነገር በጣም ደስ የማይል ነው። ያ ሁላ ከሆነ በኋላ አሁን መታችሁ እንደ ቀልድ prank ነው ምናምን። ኧረ በጣም በጣም ነው የሚያስጠላው። እውነት በጣም ነው የሚያስጠላባችሁ። እኔ እንደ አንድ ተመልካች ድሮ በጣም እወዳቸው ነበረ። በተለይ ብሬክስ ከረዥም ዓመት በፊት ጀምሮ ነው የምከታተለው። ግን ካሁን በኋላ እኔ እንጃ ተአማኒነት ኖሮኝ እሱን የምከታተል አይመስለኝም። ዩሱፍ አፕም አሁን ገና በቃ መገኘት የሌለበት ቦታ ነው የተገኘው። እውነት እንደነገርኳችሁ ዩሱፍ ከስንት ማለት የፌስቡክን መጠቀም በጀመርንበት ጊዜ ከስንት ዓመት በፊት ነው እንግዲህ በቴክኖሎጂው ጥሩ ጥሩ መረጃዎችን ይዞ የሚመጣ ልጅ አሁን ላይ ያለ ስራው ገብቶ እንደዚህ ሲጃጃል ማየት ራሱ እውነት በጣም ነው የሚያስጠላው እና ደስ አይልም ለማለት ፈልጌ ነው። በዚህ አጋጣሚ ደግሞ ተመልካቾች በተለይ ደግሞ አረብ ሀገር የምንኖር ሰዎች አንድ ነገር ለመናገር ፈልጋለሁ። ይሁማ እኛ የራሳችን በጣም ብዙ ሀጃ ያለብን ሰዎች ነን አይደል እንዴ? የሁላችንም በጣም ብዙ የሚያስጨንቀን ነገር አለ። ብዙ ማድረግ ፈልገን ማድረግ ያልቻልነው ነገር አለ። በስነ ልቦና ተጎድተናል፣ በጉልበት ተጎድተናል፣ በብዙ ነገር እና እንደው በተቻለን መጠን የሚጠቅሙን ነገሮችን የሚለውጡን ነገሮችን ብንከታተል ባይ ነኝ። እውነት በቃ እኛ እኮ ብዙ ጊዜ የምንገኘው መገኘት የሌለብን ቦታ ነው። አሁን ባለፈው ብሬክስ እና በመሲ ጉዳይ ላይ በጣም እንትን ስንል የነበረው እኛ ነን። ሳስብ ነበረ ማለት የእኛ መገኛችን እዛ ነው እንደ ሊሆን የሚገባው። የእኛ መገኛችን እኮ እኛን ሊቀይር የሚችለን ቦታ ነው እውነት በቃ ምክንያቱም በብዙ ነገር የተጎዳን ስለሆንን ወደ ራሳችን እንድንመለስ፣ ገንዘባችንን እንድንይዝ፣ ራሳችንን እንድንቀይር፣ ብዙ ነገሮች እንድንማር የሚያደርጉን ቦታ ነበረ መገኘት የነበረብን። ግን ስንገኝ የነበረው እንደዚህ አይነት ተራ ቦታ በቃ አከሌ ገባ፣ አከሌ ፈታ፣ አከሌ በዚህ ገብቶ በዛ ወጥቶ ምንም በማይመለከተን ነገር ግን ከዛ ይልቅ የሚጠቅሙን ሰዎች አሉ። አሁን ለምሳሌ እነ ሳሚ ሚዲያን ብንከታተል በጣም ይጠቅሙናል። እነ ማንያዘዋል እሸቱ በራሳችን ላይ እንድንሰራ ራሳችን እንድናውቅ ያደርጉናል። በጣም በዛም ልክ ደግሞ ሃይማኖተኛ ማለት ኡስታዞች አሉ፣ እነሱን ብንከታተል፣ ክርስቲያኖቹም ደግሞ መምህራኖችን ብትከታተሉ ነው ለውጥ ልናመጣ የምንችለው እንጂ በማያገባን እየገባን በማይመለከተን ቦታ እየተገኘን አንዳንዴ እናደዳለሁኝ። ወላሂ የ10ና የ11 ደቂቃ ቪዲዮ አይቼ ምን ተጠቀምኩኝ? እኔ እንደውም ብዙ ጊዜ ቪዲዮ ቁጭ ብዬ አልመለከትም፣ አደምጣለሁኝ እንጂ ሳስብ ምን እሺ በዚህ ነገር ላይ እንደዚህ እንደዚህ የሆነ ምን ተጠቀምኩኝ ስል ምንም አላገኝበትም። በዛ ሰዓት ላይ የሌላ ለምሳሌ ሳሚን ተከታትዬ ቢሆን አሊያም ደግሞ ማን ያዘዋለን አሊያም ደግሞ ኢንስፓየሮችን እንደዚህ አይነት ነገር ተከታትዬ ቢሆን ግን ብዙ ነገር ላተርፍበት እንደሚችል ስለሚገባኝ በጣም ይቆጨኛል። እና ሁላችን እንደዚህ ሊቆጨን ይገባል። በቃ እኛ የእነሱ መሸቀያ መሆን አይገባንም። ምክንያቱም እኛ የራሳችን በጣም ብዙ ማስተካከል ያለብን ነገር ስላለ እና ግን ኢትዮጵያውያን ዩቲዩበሮች please፣ በተለይ ደግሞ ብዙ ተከታይ ያላችሁ እውነት አንደኛ ነገር አትውረዱ። ገንዘብ ጠፊ አላቂ ነገር ነው። በቃ የሆነ ሰዓት ላይ እንትን ሊል የሚችል ነገር ነው። ግን በመልካም ነገር የገነባችሁትን ስማችሁን please በማይረባ ነገር ይሄ ለጊዜያዊ ለሚገኝ ብዙ ገንዘብ ብላችሁ ራሳችሁን ባታወርዱ፣ በዛ ላይ ደግሞ በትዳር ባትቀልዱ በጣም ነው የሚያስጠላው። ትዳር ማለት በጣም ትልቅ ተቋም ነው። ይሄ ቪዲዮ ዛሬ ላይ prank ነው ብትሉ ምንም ብትሉ ነገ የልጅ ልጆቻችሁ ይመለከቱታል እና ቢሆን በቃ በትዳር እንደዚህ ባትቀልዱ መልካም ነው ብዬ አስባለሁኝ። እና አበዛውባችሁ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ያው እኔም የራሴን ሀሳብ ልናገር ብዬ ነው፣ በጣም የተናደድኩበትም ነገር ስለሆነ ነው። እና ኢንሻአላህ ካሁን በኋላ አልጠፋም። በሌላ ቪዲዮ እንደምንገናኝ ተስፋ አደርጋለሁ። በጣም አድርጌ አመሰግናለሁ።